In a number of areas, whether it be access to family planning.
የቤተሰብ እቅድን ከመሳሰሉ ጉዳዮች ጋር አሁንም ብዙ ችግሮች አሉ። በጥቂት የአፍሪካ ሀገራት ላይ ያለው አሳሳቢ የሰብአዊ ቀውስ ደግሞ የመከላከል ስራዎችን በማደናቀፍ የጤና ችግሮቹ ጫና ይበልጥ እንዲበረታ የራሱን አስተዋጽኦ እያደረገ ነው።
ኢትዮጵያ የአፍሪካ የነፃ ንግድ ቀጠና ስምምነትን ፈርማለች። እሰየው ያስብላል እሱ። በራሱ ግን የሚያመጣው ለውጥ የለም። ያ መተግበር አለበት።
ህጉን በአግባቡ ያለመተግበር ችግሮች ይኖራሉ። ግን ሴክሬታሪያቱ አሁንም እነዚህ ነገሮች በሂደት የሚፈቱ ስለሆኑ ምን አይነት modality ዎች፣ የትራንስፖርት modality ዎች ብንጠቀም ይህን ንግድ ቶሎ ሊያሳልጥ ይችላል የሚሉ ማዕቀፎችን ነድፎ እየተጠቀመ እየተሰራበት ነው ያለው።
ቅኝ ግዛት ነጻ ከመውጣት በኋላ የአፍሪካ መሪዎች በአግባቡ የቤት ስራዎቻቸውን አልሰሩም።
በአጠቃላይ በየትኛውም መልኩ በየትኛውም ሀገር ላይ ኢጋድ ለተነሳበት ዓላማ፣ ሰላም አመጣለሁ ብሎ ሲነሳ ለቆመለት ዓላማ ምንም አይነት ለውጥ ወይም ምንም አይነት ልዩነት መፍጠር ያልቻለ ድርጅት ነው።
በትምህርት ተቋማት፣ በሃይማኖትና እምነት ተቋማት ግቢ ውስጥና በሆስፒታሎች፣ ክሊኒኮች፣ በመንግስት መስሪያ ቤቶችና በሌሎች ተመሳሳይ የህዝብ አገልግሎት በሚሰጥባቸው ስፍራዎች፣ በብሔራዊ ፓርኮች ወይም በዱር እንስሳ መጠለያዎች የጦር መሳሪያ ይዞ መገኘት በሕግ የተከለከለ ነው።
ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾች፣ ከሀገሬ ቴሌቪዥን የሰዓቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩም። በአፍሪካ ከአምስት አፍላ ታዳጊ ሴቶች መካከል አንዷ እድሜዋ 19 ከመድረሱ በፊት ለእርግዝና እንደምትዳረግ ተገልጿል። የአፍላ ወጣቶች እርግዝና አሁንም አሳሳቢ ሆኖ መቀጠሉ ሲነገር፣ ተያያዥ የስነ ተዋልዶ ጤና ጉዳዮችም በመንግስታት ልዩ ትኩረት እንደሚሹ ተመላክቷል። ከዚህ ባሻገር በአፍሪካ እየጨመረ የመጣውን የእናቶችና ህጻናት ሞት ለመቅረፍ ጤና ነክ አህጉራዊ ስምምነቶችን በተሟላ መልኩ እንዲተገበሩም መስራት ይገባል ተብሏል። ተጨማሪ አለን። በአፍሪካ ከአምስት አፍላ ታዳጊ ሴቶች መካከል አንዷ እድሜዋ 19 ከመድረሱ በፊት ለእርግዝና እንደምትጋለጥ ጥናቶች አመላክተዋል። ይህ የተባለው የአፍሪካ የጤና ሚኒስትሮች የተገኙበት በአህጉሪቱ የስነ ተዋልዶና የእናቶች ጤና ላይ ያሉ ችግሮች ላይ ያተኮረ የውይይት መድረክ በአዲስ አበባ በተካሄደበት ወቅት ነው። የእናቶች፣ የህፃናትና የጨቅላ ህጻናትን ሞት ለመቀነስ እንዲሁም ጥራት ያለው የጤና አገልግሎቶችን ተደራሽ ለማድረግ አህጉራዊና ዓለም አቀፋዊ ስምምነቶች በተፋጠነ ሁኔታ እንዲከበሩም በመድረኩ ጥሪ ቀርቧል። በአፍሪካ ከአምስት አፍላ ታዳጊ ሴቶች መካከል አንዷ እድሜዋ 19 ከመድረሱ በፊት ለእርግዝና እንደምትዳረግም በመድረኩ በቀረበ ጥናት ላይ የተገለጸ ሲሆን፣ ይህም HIV ኤድስ የመሳሰሉ በሽታዎች ስርጭት እንዲባባስ ያደረገ መሆኑም ተነግሯል። በአብዛኞቹ አፍሪካ ሀገራት የእናቶችና የጨቅላ ህጻናት ሞት ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን የተነሳው የአፍሪካ ህብረት ልማት ኤጀንሲ ከፍተኛ አማካሪ ሊንተን ሙኩኑ የአፍላ ወጣቶች የእርግዝና መጠን በአፍሪካ አሳሳቢ ሆኖ መቀጠሉን ገልጸው፣ በመንግስታትና በማህበረሰብ ደረጃ ችግሮቹን በዘላቂነት የሚቀርፉ ውሳኔዎችን ማስተላለፍ ይገባል ብለዋል።
In a number of areas, whether it be access to family planning.
የቤተሰብ እቅድን ከመሳሰሉ ጉዳዮች ጋር አሁንም ብዙ ችግሮች አሉ። በጥቂት የአፍሪካ ሀገራት ላይ ያለው አሳሳቢ የሰብአዊ ቀውስ ደግሞ የመከላከል ስራዎችን በማደናቀፍ የጤና ችግሮቹ ጫና ይበልጥ እንዲበረታ የራሱን አስተዋጽኦ እያደረገ ነው። ከእነዚህ መካከል ያለ ዕድሜ ጋብቻ አሁንም መሰረታዊ የአህጉሩ ዜጎች ፈተና ሆኖ ቀጥሏል። ከዚህ ባለፈ የአፍላ ወጣቶች እርግዝና በተመሳሳይ መልኩ አህጉሪቷ በአሳሳቢ ሁኔታ እየተጋፈጠች ያለችው የማህበረሰብ ጤና እክል ነው። የድርጊቱ ፈጻሚዎች በዕድሜ ከፍ ያሉ ወንዶች መሆናቸው ደግሞ ችግሩን ይበልጥ አስከፊ አድርጎታል። ችግሮቹን በዘላቂነት የሚቀርፉ ተግባራትን ማከናወን በመንግስታት ብቻ የሚወሰን ሳይሆን የሲቪል ማህበረሰብ ተቋማትን፣ የግል ድርጅቶችን እንዲሁም የማህበረሰብን የተጠናከረ ትብብር ይጠይቃል።
Where we can dialogue and engage, put plans in place and actively work towards them.
በአፍሪካ ህብረትና ሌሎች ስብሰባዎች ስምምነት የተደረሰባቸው የማፑቶ ፕሮቶኮል፣ የአፍሪካን ጤና ስትራቴጂን ጨምሮ በርካታ ቁጥር ያላቸው የተገቡ ቃል ኪዳኖች ቢኖሩም በተሟላ መልኩ ገቢራዊ የሆኑ አለመሆናቸውን አማካሪው አንስተዋል። የፖለቲካ ቁርጠኝነት ማነስ እንዲሁም የጠንካራ የጤና ተቋማት አለመኖር ተጠቃሽ ገፊ ምክንያቶች እንደሆኑም አንስተዋል። አሳሳቢ የስነ ተዋልዶ ችግሮችን ለመቅረፍ ሊደረጉ ይገባል ስላሏቸው የመፍትሄ ሀሳቦችም ተከታዩን ብለዋል።
We have all of these instruments. We take fantastic decisions all the time, but the biggest challenge is implementation.
በጣም አስደሳች አህጉራዊ ስምምነቶችን ገብተናል። ትልቁ ችግር ግን ተፈጻሚነታቸው ነው። ለዚህም ቀዳሚው ጉዳይ ለተግባራዊነታቸው ፖለቲካዊ ቁርጠኝነትን በተሟላ መልኩ ማምጣት ነው። የስምምነቱን ፈራሚዎች፣ ከፍተኛ የመንግስት የጤና ኃላፊዎች፣ ማህበረሰቡን ታች ወርደው ከሚያገኙ ባለሙያዎች፣ የሲቪል ማህበረሰብ ተቋማትና ምሁራን ጋር ማቀናጀት ያስፈልጋል። ሌላው አህጉራዊ ስምምነቶችን ከሀገራዊ የጤና ፖሊሲዎች ጋር በማስተሳሰር ሂደት ላይ ጉልህ ክፍተቶች አሉ። ሶስተኛው ጠንካራ የተቋም ግንባታ አለመኖር በጤና ላይ የሚገቡ ቃል ኪዳኖች ተጨባጭ ለውጥ እንዳያመጡ ያደረገ ሌላኛው ምክንያት ነው።
በአፍሪካ የዜጎችን የጤና አገልግሎት ለማሻሻል እነዚህን ችግሮች በፍጥነት መቅረፍ ይገባል።
በአህጉራዊ ደረጃ የሚገቡ ስምምነቶችን ተፈጻሚ ለማድረግ በኢፌዴሪ የጤና ሚኒስቴር በኩል ያለው ቁርጠኝነት ምን ይመስላል ስንልም የጤና ሚኒስትሯን ዶክተር መቅደስ ዳባን ጠይቀናል። ቀጠናዊ ቃል ኪዳኖችን ከሀገራዊ የጤና ፖሊሲዎች ጋር የማስተሳሰርና አፈጻጸማቸውን የመገምገም ስርዓት መዘርጋቱን ገልጸው፣ ቃል ከመግባት ባሻገር ስምምነቶቹን መሬት ላይ ለማውረድና ዜጎችን ተጠቃሚ ለማድረግ እየተሰራ ነው የሚል ምላሽ ሰጥተዋል።
የሚመጡ ፋይናንሶች፣ ሪፖርቶች የሚመጡ የትኛውም አይነት one plan, one budget, one report ነው የሚባለው። በዚህም ኢትዮጵያ በጣም ብዙ ጊዜ ትነሳለች። ስለዚህ የሚመጡ ግቦች፣ የሚመጡ ስራዎች በሙሉ በምን ፕላን ውስጥ ናቸው፣ ኢትዮጵያ ስታስቀምጣቸው እነዛ ፕላኖች ምን ያህል እየተተገበሩ ነው ብለን የምናይበት system ያላት ሀገር ናት። ከሌላው ትንሽ ብዙዎችም እንደ ምሳሌ የሚያነሱት እሱን ነው። ማስተካከል ማሻሻል ያለብን ነገሮች አሉ። ለዛም ከባለድርሻ አካላቶች ጋር መድረኮችን እየፈጠርን ማን ምን እየሰራ ነው፣ የትኛውን አይነት ኢንቨስትመንት ወደ ሀገር እየመጣ ነው፣ የትኛውስ ለህዝቡ መሆን ይችላል የሚሉትን የማጠናከር ስራዎች እየሰራን ነው። ያም ደግሞ የሚገቡ ቃል ኪዳኖች ወደ መሬት ምን ያህል ወርደዋል የሚለውን የማስተሳሰርና እስከታች ድረስ ህዝቡም ደግሞ ያሉ ግብረሰናይ ድርጅቶች ብቻ ሳይሆን የሲቪክ ማህበራት ህዝቡን መጠየቅ የሚችልበትን መድረኮች የማመቻቸት ስራዎች እየተሰሩ ነው። ለዚህም ነው በጤና ሚኒስቴር በአዋጅ በደንብ ምናምን ማስቀመጥ ብቻ ሳይሆን ያ መተግበር የሚችልባቸውም የተለያዩ ስትራቴጂዎች አስቀምጠናል ማለት ነው።
ጤና ሚኒስትሩ አክለውም የጤና ዘርፍ ላይ የሀገር ውስጥ ምርትን በማሳደግ በዘላቂነት ራስን ለመቻል መስራት እንደሚገባም አሳስበዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ነገና ከነገ በስቲያ በመዲናችን አዲስ አበባ ይካሄዳል። በዘንድሮ ጉባኤ በመሪዎች ይመከርባቸዋል ተብለው ከሚጠበቁ አጀንዳዎች መካከል የአፍሪካ ነጻ ንግድ ቀጠና አንዱ ነው። ከ1.3 ቢሊዮን በላይ አፍሪካውያንን በንግድ ያስተሳስራል ተብሎ በሚጠበቀው በዚህ አህጉራዊ የንግድ ቀጠና ኢትዮጵያ የሙከራ ንግድ ለማስጀመር የምታደርገውን ጥረት ብትቀጥልም አሁንም ንግዱን መጀመር አልቻለችም። ኢትዮጵያ ከቀጠናው ምን ታተርፋለች? ቀጠናው ስኬታማ እንዲሆንስ ምን ይጠበቅባታል? ንግዱን ለማስጀመር ቀሪ ስራዎችስ ምንድን ናቸው? የሚለውን በተመለከተ አንድ ጥንቅር አዘጋጅተናል። ተከታትለን እንመለስ።
የአፍሪካ የነፃ የንግድ ቀጠና ስምምነት ሲባል እቃዎችን፣ አገልግሎቶችን በሀገሮቹ መካከል በተሳለጠ ሁኔታ መነገድና ማንቀሳቀስ የሚቻልበት ስርዓት ለመፍጠር የተዘጋጀ ህግ ነው፣ የተዘጋጀ ተቋም ነው።
እንግዲህ እንደ አህጉር በሁለት parameter ስምምነት ላይ ተደርሷል። አንደኛው በእድገት ወደ ኋላ የቀሩ ሀገራት ታሪፋቸውን በሂደት እየቀነሱ በ10 ዓመት ውስጥ ዜሮ እንዲያደርጉ 90% ታሪፍ ላይ ናቸውን ማለት ነው ምርታቸውን። ቀሪውን 7% የምርት አይነት ደግሞ ስምምነቱ ተግባራዊ ከሆነበት ከስድስተኛው ዓመት ጀምሮ እስከ 13ኛ ዓመት ባለው ጊዜ ውስጥ ዜሮ እንዲያደርጉ፣ ከዚህ ውስጥ ደግሞ ሁለቱም ውስጥ በሂደት ዜሮ የማይሆኑ 3% የታሪፍ መስመር ወይም ምርት ታሪፍ የማይቀነሱ ሆነው በአህጉር ደረጃ መስማማት ላይ ተደርሷል።
ኢትዮጵያ ለመጀመሪያ ጊዜ በእንዲህ አይነቱ የነፃ ንግድ ቀጠና ስምምነት ውስጥ ተሳታፊ ሆናለች። ያን ስትሆን አሁን ያነሳው ጥያቄ መነሳት ያለበት ጥያቄ ነው። ለምን እንገባለን? መወዳደር እንችላለን ወይ? የማምረት አቅማችን ምን ያህል ነው? እነዚህ ጥያቄዎች በጣም ወሳኝ ጥያቄዎች ናቸው እና የማምረት አቅሙ አለን ወይ የሚለው ቢነሳ አለን፣ ያለን ያህል አለን፣ የሌለንም የለንም። ግን ዋናው ነገር ምንድን ነው? ያሉንን ራሱ ለብዙ ተጠቃሚዎች፣ ሸማቾች ማቅረብ የምንችልበት እድል ይፈጠራል።
በዚህ የስምምነት ማዕቀፍ ውስጥ regional value chain ወይም ደግሞ ቀጠናዊ የእሴት ሰንሰለት ፓኬጆች ትልቅ ትኩረት ተሰጥቷቸዋል። ምን ማለት ነው? ጥሬ ዕቃ ከአንዱ የአህጉሩ ክልል የሚገኝ ጥሬ ዕቃን ሌላኛው የአፍሪካ ሀገር ወይ የስምምነቱ አባል ሀገር ሲጠቀመው originality ው እንደራሱ የመጠቀም mandate እድል ሰጥቶታል። ለምሳሌ ኢትዮጵያ የምትፈልጋቸውን ጥሬ ዕቃዎች ከአፍሪካ ሀገራት ስታስመጣ እንደ ኢትዮጵያ original ምርት ተጠቅማ አምርታ market ኡን ወይም የገበያ አማራጩን ልትጠቀም ትችላለች። ይሄ ሰፊ አማራጭ ነው።
ከአጎዋ ስንወጣ ሰዎች ሲፈናቀሉ ሊፈናቀሉ የቻሉት ለምንድን ነው?
አምርተው የተመረተው ምርት አሜሪካ ሄዶ ተሽጦ በሚገኘው ገንዘብ ደሞዛቸውን የሚያገኙ ሰዎች ናቸው ስላቸው የለቀቁት። ያ ማለት ምንድን ነው? አሜሪካ አታስገቡም፣ የእናንተን ዕቃ እኛ ጋር አታስገቡም ብላ ውሳኔ ስትወስን እኛ ሌሎች አማራጭ ገበያዎች ሊኖሩን ይገባል። እንደ መብት የምንልክባቸው የምንሸጥባቸው ገበያዎች ሊኖሩን ይገባል። የአፍሪካ የንግድ ቀጠና አባል መሆን ማለት በተወሰነ መልኩ እንደዚህ አይነቱን እድል የሚፈጥር ተቋም ማለት ነው።
እነዚህ የመሳሰሉ የእሴት ሰንሰለቶች በሀገር ውስጥም ያለውን የእሴት ሰንሰለት ያጠናክራል የሚለው ብዙ literature ኦች የሚያሳዩት ነው። ለምሳሌ እኛ በቆዳ ምርት የተሻለ አቅም አለን። እነዚህ የቆዳ ምርቶች raw material ኡን resource የማያገኘው ወይም ደግሞ ተቀባይ የማያገኘው አካል አምርቶ ገበያ ስለሚያገኝ እርስ በርስ የተሳሰረ የገበያ ሰንሰለት ይፈጥራሉ። Domestically ማለት የሚያስችል።
ኢትዮጵያ የአፍሪካ የነፃ ንግድ ቀጠና ስምምነትን ፈርማለች። እሰየው ያስብላል እሱ። በራሱ ግን የሚያመጣው ለውጥ የለም። ያ መተግበር አለበት። መተግበር አለበት ስንል ማለታችን ነው ህጎቹ፣ የሀገሪቱ ህጎችና አሰራሮች የንግድ ቀጠናው ስምምነት በሚፈልገው መንገድ እንደገና መቃኘት ይኖርባቸዋል። አምራቾቻችንን ማዘጋጀት፣ እንዲያውቁት ማድረግ፣ የሚያስፈልጋቸውን ተቋማዊ ድጋፍ ማድረግ፣ የሚያስፈልጋቸውን የፋይናንስና የመዋዕለ ንዋይ ድጋፍ ማድረግ በጣም ወሳኝ ነገሮች ናቸው። ከዚያ ቀጥሎ of course የሰላም ሁኔታ አለ። የአስተዳደራዊ ብልሽት፣ ብልግና ነገሮች መወገድ አለባቸው። ምክንያቱም አሁን የምናስበው ነገር የኢትዮጵያን ኢኮኖሚ ይህን ተጠቅመን እንዴት አድርገን እናሸጋግረዋለን፣ እንዴት አድርገን እናሳድገዋለን የሚል ነገር ነው የምናወራው። ያለ ማድረግ ከፈለግን እንቅፋቶችን በየደረጃው ማስወገድ ያስፈልጋል።
ህጉን በአግባቡ ያለመተግበር ችግሮች ይኖራሉ። ግን ሴክሬታሪያቱ አሁንም እነዚህ ነገሮች በሂደት የሚፈቱ ስለሆኑ ምን አይነት modality ዎች፣ የትራንስፖርት modality ዎች ብንጠቀም ይህን ንግድ ቶሎ ሊያሳልጥ ይችላል የሚሉ ማዕቀፎችን ነድፎ እየተጠቀመ እየተሰራበት ነው ያለው። ግን እንደ ኢትዮጵያ ስንመለከተው እኛ የተሻለ benefit አለን እንደ ሀገር።
የውጭ ሀገር መንግስታት፣ የውጭ ሀገር ነጋዴዎች፣ የውጭ ሀገር አምራቾች አሰፍስፈው የሚጠብቁት፣ ሊገቡ የሚፈልጉበት ገበያ ነው ያለና አፍሪካ ውስጥ። ይሄ ደግሞ እያደገ ነው የሚሄደው። ማንኛውንም አይነት ትንበያ ብትመለከት የአፍሪካ ኢኮኖሚ እያደገ ነው የሚሄደው። የወደፊቱ የሚመጣው ምዕት ዓመት የአፍሪካ ምዕት ዓመት እየተባለ ነው already የሚጠራው። አፍሪካ ውስጥ ነው ወጣቶች ያሉት። አፍሪካ ውስጥ ነው ያልታረሰ መሬት ያለው። አፍሪካ ውስጥ ነው ተስፋው በሙሉ ያለው። ያን ተስፋ ግን ወደ እውነት ለመቀየር ብዙ ስራ ይፈልጋል።
ኢትዮጵያ እንደ ሀገርም ቅድም እንደገለጽኩልህ የ90% ታሪፍ ምርቶቻችን ጸድቆልናል። የጋዜጣ የማሳወጅ ሂደቱ ተጠናቆ በ customs በኩል ደግሞ የ document ዝግጅቱ እንደተጠናቀቀ ቢያንስ በዚህ ባልኩ initiative፣ በ Guided Trade Initiative ንግድ እናስጀምራለን ብለን አቅደናል።
የአፍሪካ ህብረት አጀንዳ 2063 በስሩ ከያዛቸው አንኳር ጉዳዮች መካከል አንዱ አህጉሯን የተኩስ ድምፅ የማይሰማባት ማድረግ የሚል ይገኝበታል። ምንም እንኳን የህብረቱ አባል ሀገራት ከግጭቶች የጸዱ እንዲሆኑ ግብ ቢቀመጥም አሁንም ቢሆን በበርካታ ሀገራት ቃታ እየተሳበ ይገኛል። የህብረቱን ተኩስ የማይሰማባት አፍሪካን የመፍጠር አጀንዳ አስመልክቶ ባልደረባችን እሱ ባለጓሻው ተከታዩን አዘጋጅቷል።
Africa unite. Africa unite.
ቢያርሱት የማይነጥፍ ለም መሬት፣ ቢያወጡት የማያልቅ የከበረ ማዕድን እንዲሁም በነዳጅ የበለጸገ የከርሰ ምድር ሀብት ባለቤት አፍሪካ በአንድ ገጽ፣ ህዝቦቿ በረሃብና ግጭት የሚፈናቀሉባት አህጉር ደግሞ በሌላኛው ገጽ። እነዚህ ሁለት የተቃረኑ ነገር ግን በአንድ የተጋመዱ የአፍሪካ ምስል መገለጫዎች ናቸው። አፍሪካ እንደ አህጉር ቀላል የማይባሉ ፈተናዎችን አሳልፋለች። የባሪያ ንግድ፣ በኋላም ቅኝ ግዛት፣ አለፍ ብሎ ደግሞ ያልተቋረጡ ግጭቶች የበርካታ ልጆቿን ሕይወት ቀጥፈዋል። ቢሰሩ የማይደክሙ መዳፎች ከእርፍና መዶሻ ይልቅ የመሳሪያ ቃታን በመጨበጣቸው የሚረግጡትን ሀብት ወደሚበላ ዳቦነት መቀየር ተስኗቸዋል። በዚህም ሕፃናት ያላሳዳጊ፣ አዛውንቶች ያለ ጧሪ ቀርተዋል። ወጣቶችም ለስደት ሲዳረጉ ተመልክተናል። ይህ ያሳስበናል ያሉ የሀገራት መሪዎች ባሰባሰባቸው የአፍሪካ ህብረት ጥላ ስር ሆነው በፈረንጆቹ 2063 አህጉራችንን የምንመኛት፣ የጥይት ድምፅ የማይሰማባት፣ በንግድና መሰረተ ልማት የተሳሰረች እናደርጋታለን ሲሉ ትልም ይዘዋል። አጀንዳ 2063 ሲሉም እቅዳቸውን በዝርዝር አስቀምጠዋል።
አጀንዳው በስራ ላይ ከዋለ 10 ዓመታትን ቢያስቆጥርም በዚህ ሰዓት በአፍሪካ ቢያንስ በ13 ሀገራት ግጭቶች እየተካሄዱ መሆናቸውን መረጃዎች ይጠቁማሉ። ከኢትዮጵያ እስከ ሴኔጋል፣ ከሱዳን እስከ ሞዛምቢክ፣ ከሶማሊያ እስከ ካሜሮን፣ ከማሊ እስከ ዲሞክራቲክ ኮንጎ አፍሪካ ዛሬም የተኩስ ድምፅ ሳትሰማ አታድርም። የሕዝብን ይሁንታ ያላገኙ መፈንቅለ መንግስቶች እዚህም እዛም ይታያሉ። ለመሆኑ አፍሪካ እንዲህ በግጭቶች የምትናጠው ስለምን ይሆን?
ከቅኝ ግዛት ነጻ ከመውጣት በኋላ የአፍሪካ መሪዎች በአግባቡ የቤት ስራዎቻቸውን አልሰሩም። ምዕራባውያን ወይም ጌቶቻቸው የሚፈልጉትን ወይም ደግሞ በምስራቁም በኩል በምስራቅ ያሉት ጌቶቻቸው የሚፈልጉትን ነገር ከማድረግ ውጭ በእርዳታ ሰበብ ነዋሪው ህዝብ ምን ይፈልጋል፣ የምንገዛው ህዝብ ምን ይፈልጋል የሚለውን ነገር አልመለሱም። ስለዚህ የመብት ጥያቄዎች፣ የፍትህ ጥያቄዎች፣ ሌሎች ጥያቄዎች በሙሉ አፍሪካ ውስጥ ጦርነት እንዳይቆም ምክንያት ሆኗል።
እና አሜሪካኖች እና ሌሎች የዓለም አቀፍ ተቋማት እየመጡ ይሳተፋሉ እኮ አፍሪካ ህብረት። ተሳትፎ ከመሄድ ውጭ ሌላ የሚሰሩ ስራ የለም። ለምን? የራሳቸው ብሔራዊ ጥቅም፣ ለምሳሌ አሜሪካ በምስራቅ አፍሪካ ላይ የራሷ ጥያቄ አላት። ራሽያም ቻይናም የራሳቸው ጥያቄ አላቸው። ይህን ደግሞ ማሳካት የሚችሉት አፍሪካ እንደ አፍሪካኖች ደካማ ስንሆን ነው። ተጽዕኖ ፈጣሪ ከሆን የራሳችን ሀብት ስለምንጠቀም፣ ስለምናድግ፣ ስለምንበለጽግ እሱን ነገር መጠቀም አይችሉም።
ትምህርታችን ከነሱ ነው። አሁን የ epistemology፣ theory of knowledge የሚባለው በሙሉ ከዛ የመጣ ነው። Ontology፣ reality በራሳችን አይደለም፣ በእነሱ ነው። ታሪኮቻችንን የጻፉልን እነሱ ናቸው። አገሮቻችንን መስመር አስምረው ድንበር ያወጡልን እነሱ ናቸው። ከዚህ ነፃ መውጣት አልቻለም። ለምሳሌ በምጣኔ ሀብት፣ በፖለቲካ፣ በማህበራዊ እድገት ነገር በእድገት በማስመዝገብ በኩል አፍሪካ መሪዎች የሚጠበቅባቸው ነገር አላረጉም።
ትላንት ዲሞክራሲ እናራምዳለን ብለው ምለው የተገዘቱ መሪዎች ህዝባቸውን ሲበድሉ የሚስተዋልባት አፍሪካ በየዓመቱ መፈንቅለ መንግስት የሚከናወንባት ናት። አህጉሯ ከግጭቶች ነፃ እንዳትሆን ካደረጓት ምክንያቶች መካከልም እነዚሁ መፈንቅለ መንግስታት ይጠቀሳሉ። መሰል ችግሮች ደግሞ ጣቶች ሁሉ ወደ መሪዎች እንዲቀሰሩ አድርገዋል።
መፈንቅለ መንግስቱ ህዝብ ተጎዳ፣ ህዝብ ተቸገረ፣ በዛ ስም ይነሳና በተቸገረ ህዝብ ስም ስልጣን ላይ የወጣው አካል መልሶ ስልጣን ላይ ያወጣውን ህዝብ መልሶ ይረሳዋል። ስለዚህ በየቦታው ጦርነት አለ። ስለዚህ ጦርነትን ለማስቆም አፍሪካ ውስጥ ትልቁ መሆን ያለበት መጀመሪያ የአፍሪካ መንግስታት በአግባቡ የቤት ስራቸውን መስራት ነው። ህዝብ ከኛ ምን ይፈልጋል? ህዝብ ለማስተዳደር ምን እናድርግ?
በየዓመቱ እየተሰበሰቡ አቋም መግለጫ ከማውጣት በዘለለ መሬት ወረደ ስራ መስራት አለባቸው። የሱዳን ችግር መፈታት አለበት። የኢትዮጵያ ችግር መፈታት አለበት። ይህ ችግር እንዲፈታ ደግሞ ዋናነት መሪዎች ናቸው። የሱዳን መሪዎች፣ የኢትዮጵያ መሪ፣ ሌሎችም አገሮች። እንደ አፍሪካ ችግር አለ። እንደ አፍሪካ በተለይም ደግሞ ከጸጥታ ችግር ጋር ብዙ ችግሮች ተፈጥረዋል አፍሪካ ውስጥ። እነዚህ ችግሮች ደግሞ መሪዎቹ ያመጡት ነው። መሪዎቹን ደግሞ ሰው የሚባል ወይም የሚገስጥ እንደ አፍሪካ ህብረት ደግሞ ተጽዕኖ ፈጣሪ መሪ ባለመኖሩ ነው።
አፍሪካ ውስጥ ያሉ ጠብመንጃዎች ያዘቀዝቃሉ፣ አህጉራችንም ሰላሟ የተከበረ ይሆናል የሚለው የአፍሪካ ህብረት እቅድ እስካሁን ተስፋ የሚጣልበት ትግበራ ውስጥ አይገኝም። ለዚህ ስኬት መራቅ ኢኮዋስን የመሰሉ የተሻለ ጥንካሬ የነበራቸው የቀጣና ድርጅቶች መፈረካከስ መጀመራቸው እንዲሁም ደግሞ ኢጋድን የመሳሰሉ የቀጣና ድርጅቶች ጠንካራ አለመሆንን በምክንያትነት የሚያነሱ ባለሙያዎች አሉ። ቀጠናዊ ድርጅቶች ዓላማቸው በአንድ ቀጠና ውስጥ የሚገኙ ሀገራትን በንግድና መሰረተ ልማት በማስተሳሰር ደህንነቷ የተጠበቀ በምጣኔ ሀብት የተሳሰረች አፍሪካን መመስረት ቢሆንም ቀጣናዊ ተቋማቱ ይህ ነው የሚባል ትስስር ሲፈጥሩ አልታየም። ይልቁንም ጎረቤት ሀገራት እርስ በርስ ቃታ የሚሳሳቡባት የባሩድ ሽታ የማያጣቸውም ሆነዋል። ለዚህ ደግሞ የኢጋድ አባል ሀገራትን እንደ ምሳሌነት እናነሳለን።
በቀጠናው ውስጥ ሰላም አመጣለሁ፣ ተልእኮዬ በዚህ በቀጠናው ውስጥ ሰላምን ማረጋገጥ ነው የሚል ዓላማ ነበረው። በዛ ዙሪያ ስንመለከተው እንግዲህ የአፍሪካ ቀንድ ህዝብ፣ የአፍሪካ ቀንድ ወይም ደግሞ ምስራቅ አፍሪካ እንዳጠቃላይ ከፍተኛ የሆነ የግጭት፣ የጎሳ ግጭት፣ የእርስ በርስ ግጭት፣ ሰላም እጦትና አንዳንዴም ደግሞ በሀገሮች መካከል አንዳንዴም ደግሞ በእርስ በርስ ጦርነት የሚታመስ ቀጠና ነው። በአጠቃላይ በየትኛውም መልኩ በየትኛውም ሀገር ላይ ኢጋድ ለተነሳበት ዓላማ ሰላም አመጣለሁ ብሎ ሲነሳ ለቆመለት ዓላማ ምንም አይነት ለውጥ ወይም ምንም አይነት ልዩነት መፍጠር ያልቻለ ድርጅት ነው። ለሰላም ሰላም አረጋግጣለሁ ብዬ ተነስቻለሁ። ሰላም ማረጋገጥ አልቻልኩኝም። እንደውም እኔ ከተቋቋምኩ በኋላ በአፍሪካ ቀንድ እና በምስራቅ አፍሪካ የሰላም እጦት፣ የእርስ በርስ ግጭት የበለጠ እየጨመረ እየተፋፋመ የሄደበት ነባራዊ ሁኔታ ነው ብሎ ይሄ ድርጅት ራሱን መገምገም ይኖርበታል ማለት ነው።
የአፍሪካ ህብረት እቅድ በተሰመረለት የስኬት መስመር እንዳይጓዝ የታለመለትን ግብም እንዳይመታ ብዙ ሳንካዎች አናቅፈውታል። ይህ አፍሪካን የተኩስ ድምፅ የማይሰማባት አህጉር የማድረጉ እቅድ እንዲሳካ ምን መደረግ አለበት የሚለው ደግሞ በጥያቄነት የሚነሳ ሆኗል።
የአፍሪካ መንግስታት በአግባቡ የቤት ስራቸውን ሰርተው ለአፍሪካ ምን እናድርግ፣ ለአፍሪካውያን ምን እናድርግ፣ ዛሬ እንደ ድሮ አይደለም። እያንዳንዱ ነገር ቴክኖሎጂ ከማደጉ ጋር ተያያዘ የትኛውም ቦታ የሚሰማው ነገር በዓለም ዙሪያ ለመድረስ ጥቂት ሰዓታት እንፈጅበት። የአፍሪካ መሪዎች የአፍሪካን ሕዝብ በፊት በነበረበት ከቅኝ ግዛት ነጻ ሲወጣ በነበረበት ጊዜ በነበረው የስነ ልቦና ደረጃ ነው ብሎ ካሰቡ መሳሳታቸውን ማወቅ አለባቸው። የሚነዷቸውን ቅንጡ መኪኖች፣ የሚሄዱባቸውን አውሮፕላኖች፣ የሚተኙባቸውን ቤተ መንግስቶች፣ የልጆቻቸውን አኗኗር የአፍሪካ ሕዝቦች ያውቃሉ። ስለዚህ ይሄ ነገር ካልታረመ በስተቀር በ2063፣ በ3063፣ በ4063 ብለሽ እቅድ በማውጣት አፍሪካ ውስጥ የተኩስ ድምፅ አይቆም።
Africa unite. Africa unite.
ወደ ተመልካቾቻችን ከሀገሬ ቴሌቪዥን የሰዓቱ መረጃዎች እንደቀጠሉ ነው። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በክልሎች የሚስተዋለው የሰላም ማጣት ወደ አዲስ አበባ የሚገቡ ዜጎችን ቁጥር እንደጨመረው ተነገረ። ይህም በቤቶች አቅርቦት ላይ ጉልህ የሚባል የአቅርቦትና ፍላጎት አለመመጣጠን እንዳስከተለ የኪነ ህንፃና የከተማ ልማት ባለሙያው ኢንጂነር ቢኒያም አሊ ለሀገሬ ቴሌቪዥን ተናግረዋል። አዲስ አበባን እንደ ሰላማዊ ከተማ የመመልከት ዝንባሌ አለ ያሉት ባለሙያው የቤቶች ግንባታ መንግስትና ሌሎች በዘርፉ ያሉ ተዋናዮች ባቀዱት ልክ ተግባራዊ እያደረጉት አለመሆኑም ለችግሩ አባባሽ እንደሆነም ተጠቁሟል። ዜጎች በከተሞች የመኖር መብት እንዳላቸውና መንግስት የቤት ፍላጎታቸውን በተቻለው አቅም የማሟላት ግዴታ ያለበት ነው ብሏል። ቤትን ጨምሮ ሌሎች መሰረተ ልማቶች በዋናነት ታሳቢ እያደረጉ ያሉት ከፍ ያለ ገቢ ያላቸውን የማህበረሰብ ክፍሎች ነው በሚልም ተነግሯል። የቤት ችግር የተባባሰባቸው እንደ ብራዚል ያሉ ሀገራት በቤቶች ጉዳይ ህገ መንግስት እስከ ማስቀየር የደረሰ ግፊት እንደተደረገባቸውም ኢንጂነር ቢኒያም አክለው ተናግረዋል። ግሎባል አሊያንስ በሰሜን ወሎ ዞን ቡግና ወረዳ ለሚገኙ በድርቅ ለተጎዱ ዜጎች የ3.3 ሚሊዮን ብር የሚያወጣ 778 ኩንታል በቆሎ እህል እርዳታ ማድረሱን አስታወቀም። ድጋፉን በወረዳው የሚገኙ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሴት ተወካዮችና የእርዳታ አስተባባሪዎች ተረክበዋል። አካባቢው ከ2013 ዓ.ም ጀምሮ በድርቅ መጎዳቱንም የአካባቢው ነዋሪዎች ገልጸዋል። በአማራ ክልል ያለው ግጭት ለግብርና ስራ የሚያገለግል ማዳበሪያና ምርጥ ዘር በወቅቱ እንዳይደርስና የእርሻ ስራ እንዳይከወን ማድረጉንም ገልጸዋል። በተጨማሪም የአየር ንብረት ለውጥ በከፍተኛ ሁኔታ እየጎዳቸው እንደሚገኙም አንስተዋል። በአየር ንብረት የተጎዳውን የማህበረሰብ ክፍል ለመድረስ ግሎባል አሊያንስ በሰሜን ወሎ ዞን ቡግና ወረዳ ለሚገኙ በድርቅ ለተጎዱ ዜጎች የ3.3 ሚሊዮን ብር የሚያወጣ 778 ኩንታል በቆሎ እህል ማድረሱንም አስታውቋል። ባለፉት 6 ወራት ህገወጥ ተግባር ሲፈጽሙ በተገኙ 108,011 የንግድ ድርጅቶች ላይ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። የንግድ ድርጅቶቹ ሰው ሰራሽ ምርት እጥረት እንዲኖር፣ የዋጋ ግሽበት እንዲፈጠር፣ የኑሮ ውድነት እንዲባባስ አድርገዋል ሲልም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ህገወጥ ድርጊት ላይ በተሳተፉ ነጋዴዎች ላይ አስተዳደራዊና ህጋዊ እርምጃ ተወስዶባቸዋል ብለዋል። የተፈጠረውን ሰው ሰራሽ ምርት እጥረትና የኑሮ ውድነት ለማረጋጋት ግብረ ኃይል ተቋቁሞ ወደ ስራ እንደገባም የክልልና የከተማ አስተዳደር የንግድ ቢሮዎች የጋራ ፎረም ላይ ተናግረዋል። በአንድ ዓመት ጊዜ ውስጥ ብቻ 45 የከባድ መኪና አሽከርካሪዎች በሽፍቶች መገደላቸውን የጣና አሽከርካሪዎች ማህበር አስታወቀም። የተገደሉት ሹፌሮች ከየካቲት 1 ቀን 2016 ዓ.ም እስከ የካቲት 1 ቀን 2017 ዓ.ም ድረስ መሆኑን የማህበሩ ሊቀመንበር አቶ አምሳሉ ጌትነት ለሀገሬ ቴሌቪዥን ተናግረዋል። ከ2009 ዓ.ም ጀምሮ በሹፌሮች ላይ እገታ፣ ግድያና ዝርፊያ በስፋት እየተፈጸሙ መሆኑን አንስተዋል። የማህበሩ ጸሐፊ አቶ ሰጡ ብርሃን በበኩላቸው እስካሁን ድረስም በርካታ አሽከርካሪዎች ታግተው ከፍተኛ ብር እየተጠየቁ መሆናቸውን ተናግረዋል። አቅም ያላቸው ከፍለውም የሚለቀቁበት፣ አንዳንዶች ደግሞ ቤተሰቦቻቸው የተጠየቁትን ገንዘብ ከፍለውም ያልተለቀቁበት ሁኔታ መኖሩንም አክለው አስረድተዋል። መንግስትም በሹፌሮች ላይ እየደረሰ ያለውን እንግልት በመገንዘብ ጉዳዩን በጥብቅ እንዲከታተሉና መፍትሄ እንዲሰጣቸውም ጠይቀዋል።
ሞሮኮ ባለፉት 6 ዓመታት ባጋጠማት ተከታታይ ድርቅ ሳቢያ የእንስሳት ሀብቷ በ38% መቀነሱን የሀገሪቱ የግብርና ሚኒስትር አህመድ ኤልቦሪ ተናገሩ። በዚህም ሳቢያ ወደ ሀገሪቱ ያለው የእንስሳት አስተዋጽኦ እጅግ በማነሱ ይህን ክፍተት ለመሙላት የውጭ ገበያዎችን ማማተር መጀመሯም ተገልጿል። ከውጭ ወደ ሀገር ውስጥ የምታስገባው የቀንድ ከብት ቁጥርና እንዲሁም ስጋ ከምንጊዜውም በላይ መጨመሩም ተነግሯል። የሀገር ውስጥ ገበያውን ለማረጋጋትም ከውጭ በሚገቡት በእነዚህ የቀንድ ከብቶችና ስጋዎች ላይ ከዚህ በፊት ጥላቸው የነበሩ ታክሶችን ለጊዜው ማቆሟን ሮይተርስ ዘግቧል። ባለፈው የፈረንጆቹ 24 ዓመት ብቻ 124 ሺህ በጎች፣ 21 ሺህ ላሞችና 704 ቶን ቀይ ስጋ ከውጭ ማስገባቷም ተገልጿል። ከእንስሳት ሀብቷ በተጨማሪ በድርቁ ምክንያት ግድቦቿ በመድረቃቸው ከግብርና ጋር በተያያዙ የስራ ዘርፎች ተሰማርተው የነበሩ ዜጎቿም ስራ አጥ መሆናቸውንም ግብርና ሚኒስትሩ ገልጸዋል። ሀገሪቱ ያጋጠማት ካለው የውሃ እጥረት ለመውጣትም ጨዋማ ውሃዎችን ወደ ማጥለል የገባች እንደሆነም ተገልጿል። በዚህ ዓመት የነበረው የሀገሪቱ የዝናብ መጠን ባለፉት 30 ዓመታት ከነበረው የዝናብ አማካኝ በ53% ያነሰ እንደሆነም ዘገባው ጠቁሟል። የኒውክሌር ማበልጸጎች እንዲቀነሱ ከቻይናና ሩሲያ ጋር ለመነጋገር ፍላጎት እንዳላቸው ፕሬዝደንት ዶናልድ ትራምፕ ተናገሩ። ፕሬዝዳንቱ ለወታደራዊ ዓላማዎች የሚደረጉ ወጪዎችን ቅነሳ የማድረግ ፍላጎት እንዳላቸውም አንስተዋል። ቢያንስ በግማሽ በመቶ ወጪ መቀነስ አለበት ብለው እንደሚያምኑም ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ ይህንን ይበሉ እንጂ በተለይም ሩሲያ ለወታደራዊ ጉዳዮች የምታወጣው ወጪ በተያዘው 2025 በጀት በ25% መጨመሯ ሲዘገብ ነበር። ሩሲያ የአውሮፓ ሕብረት ለወታደራዊ በጀት ከሚያወጣው በላይ ወጪ ማድረጓም ይፋ ሆኗል። ሆኖም ትራምፕ እንደሚሉት በወታደራዊ ጉዳዮች ላይ የሚወጣውን ወጪ ወደ ሌሎች ጉዳዮች ላይ ማድረግ ተገቢ እንደነበርም ጠቁሟል። ትራምፕ በትላንትናው ዕለት ባደረጉት ንግግር ሩሲያ ወደ ቡድን ሰባት እንድትቀላቀል ሲሉም ጥሪ ማድረጋቸውን ኒውዮርክ ፖስት ዘግቦታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ የአሜሪካ ምርቶችን የሚቀርጡ ሀገራት ላይ ቀረጥ ሊጥሉ መሆኑ ተሰምቷል። የአጸፋ ቀረጡ የአውሮፓ ሕብረትን ጨምሮ ቻይናና ደቡብ ኮሪያን ኢላማ ማድረጉም ተነግሯል። ይሁን እንጂ ይህ የትራምፕ እርምጃ የዓለም ገበያን በማወክ የዋጋ ንረትን ያባብሳል ተብሎም ተሰግቷል። ዝርዝሩን አልታይ ኪዳኔ እንዲህ አዘጋጅቶታል።
We will cut taxes for the everyday hardworking American.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአሜሪካ ምርቶች ላይ ቀረጥ የሚጥሉ ሀገራት ላይ የሚጣል አዲስ ቀረጥ ሊጥሉ መሆኑ ተሰምቷል። ወደ ነጩ ቤተ መንግስት ከተመለሱ በኋላ የንግድ ጦርነቱን ያወጁት ዶናልድ ትራምፕ የምጣኔ ሀብት ባለሙያዎቻቸው የአሜሪካን ምርቶች የሚቀርጡ ሀገራት ላይ አዲስ የቀረጥ ሰነድ እንዲያዘጋጁ ማዘዛቸው ተሰምቷል። ዶናልድ ትራምፕ በቤተ መንግስታቸው በሰጡት መግለጫ የቀረጥ ሰነዱ እንዲዘጋጅ ፊርማቸውን ያኖሩ ሲሆን፣ በአሜሪካ ምርቶች ላይ ቀረጥ የሚጥል ሀገር ተመሳሳይ እርምጃ ይወሰድበታል ሲሉ ዝተዋል። ትራምፕ በመግለጫቸውም በመኪና፣ የኤሌክትሪክ ማከፋፈያና የመድኃኒት ምርቶች ላይ ታሪፉ እንደሚበረታ የገለጹ ሲሆን፣ ይህንን ተከትሎም የእነዚህ ምርቶች ዋጋ በእጅጉ ሊንር እንደሚችልና በማደግ ላይ ያሉት የአፍሪካ ሀገራትም ሊጎዱ ይችላሉ ተብሎ ተሰግቷል። የትራምፕ እርምጃ ወደ 200 የሚጠጉ ሀገራት ያላቸውን የቀረጥ አሰራር መርሃ ግብርና ስሌት እንዲያሰሉ ያስገድዳል የተባለ ሲሆን፣ ከዛ ባለፈም የሀገራት የደንብ፣ የድጎማና የፊስካል ፖሊሲያቸውን ለመከለስ እንደሚችልና ይህም አስቸጋሪ እንደሚሆን ብሉምበርግ ዘግቧል። ይህ የአሜሪካ እቅድ የአሜሪካን የንግድ ሚዛን መዛባት ለማስተካከል እንደሚረዳ በትራምፕ አስተዳደር የታመነበት እንደሆነ ሲነገር፣ በዓለም ደረጃ የአሜሪካን ምርቶች ፍትሐዊ በሆነ መንገድ ለማስተናገድ ፍላጎት የሌላቸው ሀገራትን አደብ ለማስያዝ እንዳለመ ትራምፕ በመግለጫቸው ላይ አንስተዋል። አሜሪካን ታላቅ አደርጋታለሁ ብለው የተነሱት ዶናልድ ትራምፕ ይህ እርምጃ አሜሪካ ከሁሉም ሀገራት ጋር እኩል እንድትገበያይ፣ የሀገሪቱ ምርታማነት እንዲያድግ፣ የወጪ ንግዷ እንዲበረታታና የስራ ዕድሎች እንዲፈጠሩ የሚያደርግ እንደሆነ ተናግረዋል። እንደ ትራምፕ ትዕዛዝ የታሪፍ ጥናት ሰነዱ በሚያዝያ 1 አልቆ መቅረብ እንዳለበት የተገለጸ ሲሆን፣ ሰነዱ ከቀረበ በኋላም ወዲያው ተግባራዊ እንደሚደረግ ተመላክቷል። አሜሪካ የምትጥለው አዲስ ቀረጥ በዓለም ገበያ ላይ ሰፊ ተደራሽነት ያላቸው ቻይና፣ ደቡብ አፍሪካና የአውሮፓ ህብረትን ኢላማ ያደረገ መሆኑ ተገልጿል። ዶናልድ ትራምፕ የአውሮፓ ህብረት ወደ ህብረቱ አባል ሀገራት በሚገቡ ምርቶች ላይ የተጨማሪ እሴት ታክስ እየጣለ እንደሆነ የተናገሩ ሲሆን፣ ይህንን ማስቀረት አለብን ሲሉ ገልጸዋል። ከዚህ በተጨማሪም ጃፓንና ደቡብ ኮሪያ የአሜሪካን ገበያ ፍትሐዊ ባልሆነ መንገድ እየተጠቀሙ ነው ያሉት ዶናልድ ትራምፕ በእነሱ ላይም ቀረጡ ተግባራዊ ሊደረግ እንደሚችል ገልጸዋል። ሮይተርስ ለጉዳዩ ቅርበት ያላቸውን የአሜሪካ ባለስልጣናት ዋቢ አድርጎ እንደዘገበው የቀረጥ ሰነዱ በመጀመሪያ ደረጃ ከፍተኛ ዓመታዊ የሽያጭ ትርፍ ያላቸውን ሀገራት እንደሚያጠና ሲነገር፣ በተጨማሪም ወደ ሀገራቸው በሚገቡ ምርቶች ላይ ከባድ ቀረጥ የጣሉ ሀገራት የዚህ ቀረጥ ሰለባ እንደሚሆኑ ተዘግቧል። አሜሪካ ይህንን ቀረጥ ተግባራዊ አደርጋለሁ ትበል እንጂ በሸቀጦች ዋጋ ውድነት እየተቸገረ ያለው የዓለም የገበያ መድረክ ከባድ ተጽዕኖ ሊደርስበት እንደሚችል ስጋት ያሳደረ ሲሆን፣ ቀረጡ በአሜሪካ ያለውን የዋጋ ንረት ሊያባብስ እንደሚችልም ሮይተርስ በዘገባው አመልክቷል። ከዚህ በተጨማሪም በማደግ ላይ ያሉ ህንድ፣ ብራዚል፣ ቪየትናም፣ ደቡብ እስያ እና የአፍሪካ ሀገራት የሚጣለው ቀረጥ በከባዱ ሊጎዳቸው እንደሚችልም ሲኤንኤን ዘግቧል። ትራምፕ ወደ ስልጣን ከተመለሱ በኋላ በቻይና ምርቶች ላይ 10% ቀረጥ የጣሉ ሲሆን፣ ከቻይና በሚገቡ የብረትና የአልሙኒየም ምርቶች ላይም የ25% ቀረጥ በቀጣይ ወር ሊጥሉ ማቀዳቸው ተነግሯል። አሜሪካ ከሌሎች ሀገራት በምታስገባቸው ሸቀጦች ላይ የምጥለው ቀረጥ አነስተኛ ነው ያለች ሲሆን፣ ለዚህም ተመጣጣኝ ገቢ እያገኘች እንዳልሆነ ዶናልድ ትራምፕ ገልጸዋል። አዲሱ ቀረጥ ሲጣል ጀርመን፣ አየርላንድና ጣሊያንን የመሳሰሉ የአሜሪካ የንግድ አጋሮች ከባድ ቀረጥ ሊጣልባቸው እንደሚችልና የሀገሪቱ የሸቀጦች ዋጋ ሊንር እንደሚችል ተነግሯል። በብሩኪንግ ተቋም የሚሰሩት አሮን ክሌን የተባሉ የፖለቲካ ተንታኝ የተጨማሪ እሴት ታክስ በሚጥሉ ሀገራት ላይ ቀረጥ መጣል የዓለምን የንግድ ጦርነት በይፋ መጀመር ነው ሲሉ አስተያየት ሰጥተዋል።
በኢትዮጵያ ህገወጥ የጦር መሳሪያዎች በህገወጥ ነጋዴዎችና ደላሎች በገፍ እየገቡና ጉዳዩም አሳሳቢ ደረጃ ላይ ስለመድረሱ በየጊዜው ይነገራል። ሀገራችን ያጸደቀቻቸው ህገወጥ መሳሪያ ቁጥጥርን የሚመለከቱ ጠበቅ ያሉ ህጎች እንዳሏትም ይታወቃል። ለመሆኑ ህጉ ምን ይላል? የህግ ባለሙያው እንዲህ ይነግረናል።
ከጦር መሳሪያ ፈቃድና ቁጥጥር ጋር የተያያዘ ህገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የጦር መሳሪያ ቁጥጥር የሀገርና የሕዝብን ሰላምና ጸጥታ ለማስጠበቅ እንዲሁም የዜጎችንና የሕዝቦችን መብትና ደህንነት ለማስከበር አስፈላጊ መሆኑን በመገንዘብ ግለሰቦች የታጠቋቸውን የጦር መሳሪያዎች የህብረተሰቡን ሰላምና ጸጥታ ለማስጠበቅ ተግባር ሊውሉ የሚችሉበትን እድል መፍጠር አስፈላጊ ሆኖ በመገኘቱ በስራ ላይ ባሉ ህጎችና አሰራሮች ያልተሸፈኑ ጉዳዮችን በዝርዝር ህግ መደንገግና ወጥነት ያለው አሰራር መፍጠር በማስፈለጉ ሀገራችን ያጸደቀቻቸውን ህገወጥ መሳሪያ ቁጥጥርን የሚመለከቱ ዓለም አቀፍ ስምምነቶችን ለማስፈጸም ዓለም አቀፍ ትብብር ለማድረግ የሚያስችል ስርዓትን መዘርጋት አስፈላጊ ሆኖ በመገኘቱ የጦር መሳሪያ አስተዳደርና ቁጥጥር ህግ ሊወጣ ችሏል። የጦር መሳሪያ ማለት በአስነሺ ኃይል የሚፈነዳ ወይም በፍንዳታ ኃይል ጥይትን፣ አረርን፣ ቦምብን፣ ፈንጂን፣ ሚሳኤልን፣ ሮኬትንና ማናቸውም ተተኳሽ ነገር በማስፈንጠር በህይወት፣ በአካል ወይም በንብረት ላይ ጉዳት ሊያደርስ የሚችል መሳሪያ ሲሆን ጥይትንና ተያያዥነት ያላቸውን አባሪዎችን ይጨምራል። ጥይት ማለት ደግሞ አስነሺ ቀለሃ፣ እርሳስ፣ ባሩድ የያዘ ሆኖ በጦር መሳሪያነት አማካኝነት የሚተኮስ ማለት ነው። የጦር መሳሪያ አነስተኛ የጦር መሳሪያና ቀላል የጦር መሳሪያ ብለን የምንከፍላቸው ሲሆን አነስተኛ የጦር መሳሪያ ማለት በግለሰብ ደረጃ ሊያዝ የሚችል ማናቸውም አይነት ሽጉጥ ማለት ሲሆን ቀላል የጦር መሳሪያ ማለት በነፍስ ወከፍ ደረጃ የሚያዝ አውቶማቲክ፣ ግማሽ አውቶማቲክ ወይም አውቶማቲክ ያልሆነ የጦር መሳሪያ ነው። እኛ በተለምዶ እንደ ጦር መሳሪያ የማንቆጥራቸው ጉዳት አድራሽ እቃዎች የሚባሉት በስለታማነታቸው ምክንያት ወይም የኤሌክትሪክ ኃይል በመጠቀም ወይም መርዛማ በመሆናቸው በሰው አካልና ሕይወት ላይ ከፍተኛ ጉዳት ለማድረስ የሚችሉ እንደ ሳንጃ፣ ገጀራ፣ ሜንጫ፣ ጦር፣ ቀስት፣ ጎራዴ፣ ሰንጢና መሰል መሳሪያዎችም ከጦር መሳሪያዎች የሚመደቡ እቃዎች ናቸው። የጦር መሳሪያ ይዞ መገኘት የተከለከለባቸውን ስፍራዎች እንመለከታለን። ማንኛውም ሰው ሰላማዊ ሰልፍ ወይም አድማ በሚደረግባቸው ስፍራዎች፣ በምርጫ ሕግ ወይም በብሔራዊ ምርጫ ቦርድ በሚወሰኑ ስፍራዎች፣ በሆቴሎች፣ በሲኒማና ቲያትር ቤቶች፣ የተኩስ ስፖርት ከሚካሄድበት ውጭ በስፖርት ማዘውተሪያ ስፍራዎች፣ በትምህርት ተቋማት፣ በሃይማኖትና እምነት ተቋማት ግቢ ውስጥ እና በሆስፒታሎች፣ ክሊኒኮች፣ በመንግስት መስሪያ ቤቶችና በሌሎች ተመሳሳይ የህዝብ አገልግሎት በሚሰጥባቸው ስፍራዎች፣ በብሔራዊ ፓርኮች ወይም በዱር እንስሳ መጠለያዎች የጦር መሳሪያ ይዞ መገኘት በሕግ የተከለከለ ነው። በእነዚህ ቦታዎች ለመግባት የፈለገ የተፈቀደ ታጣቂ ትጥቁን ለጥበቃ ሰራተኛ በማስረከብ መግባት እንደሚችል ሕጉ ያስረዳል። የጦር መሳሪያ ለመታጠቅ ፈቃድ የተሰጠው ሰው ፈቃዱ ከተሰጠው ክልል ውጭ ባለ የክልልና ትልልቅ ከተሞች የጦር መሳሪያውን ለሕዝብ በሚታይ መልኩ ታጥቆ መንቀሳቀስ የተከለከለ ነው። ለግለሰብ የጦር መሳሪያ ፈቃድ የሚሰጠው ፈቃድ ጠያቂው ኢትዮጵያዊ ዜግነት ያለው ወይም በኢትዮጵያ ውስጥ ለመኖር ፈቃድ ያለው፣ የአደገኛ እጽ ወይም የመጠጥ ሱስ የሌለበት፣ በሙሉ ወይም በከፊል በፍርድ ወይም በሕግ ችሎታውን ያላጣ፣ የአእምሮ ሁኔታ የተስተካከለ ከሆነና አላስፈላጊ የኃይል አጠቃቀም ባህሪ የሌለው መሆኑ በተቆጣጣሪው ተቋም የታመነበት፣ ከሚኖርበት አካባቢ አስተዳደር መልካም ስነ ምግባር ያለው ስለመሆኑ የትብብር ደብዳቤ ማቅረብ የሚችል፣ ከጦር መሳሪያ ፈቃድና ቁጥጥር ጋር ተያያዥነት ያላቸው ወንጀል ድርጊቶች ቅጣታቸው ከባድ ስለሆነ ጥንቃቄ እንዲያደርጉ እንመክራለን። አመሰግናለሁ።